ሃይማኖት አለን። ብሉዩ ሐዲሱ፣ ሊቃውንቱ፣ መነኮሳቱ፣ ገድላቱ፣ ድርሳናቱ ቢነበቡ ቢመሰጠሩ ቢተረጎሙ ያልጠገብናቸው አቅፋ ጠብቃ ፈተናውን ወጀቡን ማዕበሉን ተቋቁማ ያኖረች ማናት? ኦርቶዶክሳዊት ተዋሕዶ ቤተክርስቲያን። የተናቀችው የተጠላችው ትኩረት ያልተሰጣት እስካሁን በእውነት የኢትዮጵያ ቤተክርስቲያን ጠላት አራት ወገኖች አሉ። መዝሙር፣ በስብከት፣ በቅዳሴ፣ በማህሌት፣ በሰዓታት፣ በሁሉም ነገር ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዓላማዋ ክርስቶስን መግለጥ፣ ሰይጣንን ማጋለጥ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምእመናን ይገርማቸዋል። እነ እንትናን ጋብዤ ሀብታም እንደዛ አይልም። ሀብታም አይልም። የሀብታም ድግስ ታውቁታላችሁ። በዋዜማው ይበላል፣ በዕለቱ ዕለት ይበላል፣ በማግስቱ ይበላል። የድሃ ዋዜማ የሚለው በማግስቱ የሚለው ዕለቱን ተበላ አለቀ። ሳይማሩ የሚያስተምሩ ሰዎች ሳይተርፋቸው የደገሱ ሰዎች አይነት ናቸው።
ግርም ትዛቲ ዕለት ወጽኡ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ
ባላችሁ እንዴት አመሻችሁ? እንዴት ቆያችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን የምስጢርና የጥበብ ባለቤት የነበረ ያለ ዘላለም መኖሩን አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እስኪ ወደ ዳር ያላችሁ አሚን በሉ። ወደ ዳር ያላችሁ፣ ወደዚህ ጋር ያላችሁ ሁላችሁም አንድ ላይ እንዴት ዋላችሁ? በድጋሜ ክብርና ምስጋና ይግባው ለአምላካችን። እኔ እውነቱን ለመናገር ሰሞኑን ያለውን የጉንፋን በሽታ ታውቁታላችሁ። ድሮ ጉንፋን ብዙ ትርጉም አልኖረውም ነበር። አለቃ ገብረሐና ጉንፋን በጣም አሟቸው አይዞት አይሞቱም ጉንፋን ገድሎ አያውቅም ሲሏቸው በእኔ ቢጀምር ምን ይታወቃል አሉ ይባላል። እና ጉንፋን በጣም መጥፎ ነገር እየከበደ መጥቷል። የጉንፋኑ መክበድ ሳይሆን የኛ መቅለል ይመስለኛል። አቅማችን እየቀነሰ መጥቶ ይሆን አላቅም። በጣም አሞኛል ራሴን ጭምር። ግን እግዚአብሔርንም የእግዚአብሔር ሰዎችንም ማሳዘን ስለሌለብን መጥተናል። መድረኩም ላይ ቁመናል። እግዚአብሔር ይምከረን፣ ያስተምረን፣ ጆሮአችሁን ይክፈት፣ አንደበታችንን ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሀሳባችንን እንዳናፈስባችሁ ጆሮአችሁን ይጠብቅላችሁ፣ አንደበታችንንም ይቆጣጠርልን እግዚአብሔር። መምህራችን መምህር ስምዐኮነ መልአክን እድሜና ጤና ይስጥልን። እንዲህ ስክን እርግት ያሉ የሚያውቁትን የሚናገሩ በተናገሩት የማያፍሩ እምነት ከእውቀት የተዋህደላቸው ሊቃውንት አያሳጣን እግዚአብሔር። ልባቸው ካንደበታቸው ጋር የተናበበላቸው የሚኖሩትን የሚናገሩ የኖሩትን ጭምር የሚጽፉ ሰዎች ያስፈልጋሉና እንደነዚህ አይነት ሰዎች ደግሞ እንደነ መምህር አይነቶቹ ናቸውና በድጋሜ ቃለ ሕይወት ያሰማልን። ሌላው ቅድም መዝሙር የዘመሩ ወንድሞቻችን ኦርቶዶክሳውያን የተዋህዶ ልጆች ናቸውና ጆሮአችን የለመዳቸው መንፈሳችን የሚቀበላቸው ወደ ውስጣችንም ወደ ጎንም እንደ መስታወት ራሳችንን እንደ መነጽር ሌላው እንድናይ ያግዙናልና እነሱንም እግዚአብሔር ይጠብቅልን። ሙሴ በሉ እስኪ ሆይ፣ ሙሴ ሆይ በእጅህ ምን አለ? ወይም በእጅህ ያለችው ምንድን ናት? ሙሴ ምንት ውስተ እዴከ። እስቲ ግዕዙን በሉት፣ ግድ የለም። ሙሴ፣ ኧረ ጮክ በሉ። ምንት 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 ውስተ እዴከ። ቆጣ የግዕዝ ንባብ ቁጥ እንትን አለ፣ የተረጋጋ አለ፣ የሚቆጣ አለ፣ ሰያፍ፣ ተነሽ፣ ተጣይ፣ ወዳቂ የሚባል ንባብ አለ። ቆፍጠን ያለ ቋንቋ ነው። እንግዲህ ብዙ ጊዜ እናገራለሁ እኔ ግዕዝ በርበሬ ቃሪያ ምናምን ያልበላ ሰው ግዕዝ መናገር መላሱ ያልተሞረደ፣ ብዙ ሰዎች በቀለ ሲሉ በከለ የሚሉት ብዙ ጊዜ በቆሎ በቂጣ ያልተሞረደ አንደበት ነው የሚመስለኝ። እና አንዳንድ ወንድሞቻችን ኢትዮጵያ ሲሉ ኢትዮጵያ ይላሉ። ፈረንጆቹ አቅቷቸው ነው፣ የኛ ደግሞ ቀበጥን ብለው ይመስለኛል እንጂ ኢትዮጵያዊ ኢትዮጵያ አይልም፣ ኢትዮጵያ ነው የሚለው። ጰ ቀ ጨ ጠ የቅጥያ ፊደሎች ይባላሉ። ዝርዝር ጉዳይ ያላቸው ወደዛ አልገባም። ግን እነዚህ በአማርኛ፣ በትግርኛ፣ በኦሮምኛ ውስጥ ያሉ ቋንቋዎች ጰ ቆጲ፣ ኦሮምኛ የምትችሉት ታውቃለህ። ቆጲ ማለት ምን ማለት ነው? አቤት፣ ዝግጅት ማለት ነው አይደለም? ጰ በኦሮምኛ ውስጥ አለ። በወላይተኛና በዛው ደግሞ ፐ የሚባል ፊደል አለ። በግዕዝ ወይም በትግርኛ ጸ አለ። በአማርኛ ቃ አለ። እነዚህ በኦሮሞ በሁሉም ቋንቋዎች አሉ። እነዚህ ምላስ የሚሞርዱ፣ በነገራችን ላይ ፊደሎች የምላስ ፊደል አለ፣ የጥርስ ፊደል አለ፣ የተናጋ የውስጥ ፊደል አለ። ጰ ሲባል የምላስ ነው። መ በ የምላስ ነው። ሰ ጸ የጥርስ ነው። ቀ የምንድን ነው? ቀ የምንድን ነው? አሁን ፊደሉ ከንፈር ላይ ነበር፣ ጥርስ ጋር ደረሰ። ወደ የት ገባ? ወደ ውስጥ ገባ። ፊደሎቹ የየራሳቸው ስያሜ አላቸው እና ሙሴ በሉ እስኪ፣ ምንት ውስተ እዴከ፣ ድገሙት። ቆይ እናንተ ሙሴ በሉ፣ ምንት ውስተ እዴከ። ችግር አለ። አንድ ላይ እንበለው እስኪ። ምክንያቱም ይኸውላችሁ ሰው እንዲህ አድርገን ወጥረን ካልያዝናቸው ቤት ሄዳችሁ ቤት ትጠርጋላችሁ። እውነቱን ለመናገር ሰው ኑሮም ችግር ስላለበት ብዙ ቦታ ሱቅ ሊገባ ይችላል እኛን ጣጥሎና እንዲህ በየምክንያቱ ወጥረን መያዝ አለብን። እናንተን ሙሴ ምንት ውስተ እዴከ፣ ሙሴ በእጅህ ያለችው ምንድን ናት? ሰውየው ማን ነው? ማን አልኩ ሰውየውን? ሙሴ። በእጁ ምንድን ነው? ጥያቄው ምንድን ነው? በእጅህ ምን አለ? እንግዲህ ጥያቄው የዚች እንደው የ20 ደቂቃ ትምህርት ናት። እጥር ምጥን ሰብሰብ አድርጌ ነው የምነግራችሁ። ምክንያቱም 2 ሰዓት ላይ ሁሉንም ነገር አጠናቀር ከዚህ ግቢ መልቀቅ አለብን። ስለዚህ እኔ እጥር ምጥን አድርጌ ነው የምነግራችሁ። ምን አለ በእጃችሁ ነው የትምህርቱ ሐሳብ። እጃችሁ ላይ ያለው ምንድን ነው? እውነት ባዶ ነን ወይ? እጃችን ላይ ምንም የለ ወይ? መኪና ስለሌለን፣ ቤት ስለሌለን፣ ጤና ስለሌለን፣ ልጅ ስለሌለን፣ መልክ ስለሌለን፣ እውቀት ስለሌለን፣ ዓለም አለኝ የሚለው ነገር ስለሌለን ባዶ ነን ወይ? እጃችን ላይ ምንም የለ ወይ የሚለውን ነገር ማጤን ያስፈልጋል። እና በዚህ ሐሳብ የምንለው ምንድነው? ልንነግራችሁ የፈለግነው በእጃችሁ ያለው ምንድነው? ምእመናን እዚህ ውስጥ ህፃናት አላችሁ፣ ወጣቶች አላችሁ፣ ትልልቅ አዛውንቶችም አላችሁ። በእድሜ የምትበልጡን፣ በቁም ነገርም የምትበልጡን፣ ከኛ የተሻለ መንፈሳዊነት ያላችሁ፣ ከኛ የተሻለ ቅድስና ያላችሁ፣ ከኛ የተሻለ እግዚአብሔር የቀረባችሁ የሚቀርባችሁ፣ እንባ ያላችሁ፣ የተከፈተ ልብ፣ የተከፈተ ጆሮ፣ የተዘጋጀ ልብ፣ የእግዚአብሔር የሆነ ቤት ያላችሁ ሰዎች እንዳላችሁ እናምናለን። ስለዚህ እናንተን ሁላችንም አንድ ላይ የምንጠይቀው በእጃችን ምን አለ የሚለውን ጥያቄ ነው ለማውሳት የምፈልገው። በድጋሚ ምስጢሩን ጥበቡን ይግለጥልን እግዚአብሔር። አሁን የነገርኳችሁ ጥቅስ የሚገኘው በኦሪት ዘጸአት ምዕራፍ 4 ከቁጥር 1 ጀምሮ ነው። የተናገረው እግዚአብሔር ነው። የተነገረው ለሙሴ ነው። ለሙሴ የተነገረው ደግሞ ሙሴ ከዱላ በስተቀር ከብትር በስተቀር ይሄ ነው የሚባል ሀብት፣ ንብረት፣ ስልጣን የሌለው ተራ የበጎች እረኛ፣ ከበጎች ጋር ጫካ ለጫካ ሲሯሯጥ የሚውል፣ ማንም ትኩረት ያልሰጠው አንድ ተራ እረኛ፣ ከበጎቹ ቁጥር ውጪ ምንም አይነት እውቀት የሌለው፣ በጎቹን ከመቁጠር ያለፈ ሂሳባዊ እውቀት የሌለው፣ ለበጎቹ ሳር ከማጨድ ውሃ ከመቅዳት በጎቹን ከቀበሮ ከተኩላ ከመጠበቅ ውጪ የሰፋ ግንዛቤ የሌለው፣ ከመንደሩ ከሰፈሩ ያለፈ እቅድ የሌለው፣ ነገን በቅጡ የማያልም፣ ትናንትናን በቅጡ የማይገመግም፣ ዛሬን በተግባር የማይፈጽም፣ ከትናንትናም ከዛሬም የተፈናቀለ፣ ነገንም የማያልም እዚህ ግባ የሚባል ሰው አልነበረም። ማን ነው? ጮክ ብላችሁ ንገሩኝ። ማን ነው? ሙሴ። ይሄ ሰው እናቱ ዮካብድ ትባላለች፣ አባቱ እንበረም ይባላል። ቅድም እኔታ ስምዐ ኮነ ሲነግሯችሁ እግዚአብሔር በተናቀ ነገር ትኩረት በማይሰጠው ነገር ስራ መስራት ይወዳል። ብዙውን ጊዜ ዓለም ለደመቀ ነገር ማጨብጨብ ይወዳል። ዓለም እግር ላለውና ሜዳሊያ ላመጣው ሲያጨበጭብ፣ እግዚአብሔር ግን እግሩ ለተቆረጠ ነው የሚያጨበጭበው።
ዓለም ጣትህ አለንጋ ነው እያለ ሲያደንቅ፣ እግዚአብሔር ግን ጣቱ ለተቆረጠበት ነው የሚያደንቀው። ዓይን ኮከብ ነው ለሚመስለው ሰው ዓለም ሲያጨበጭብ፣ እግዚአብሔር ከዓይነ ስውራን ጎን ነው፣ ከረሃብተኞች ጎን ነው፣ ከጎስቋሎች ጎን ነው። ጤና ለከዳቸው፣ ዘመን ለከዳቸው፣ ገንዘብ ለከዳቸው፣ ቤተሰብ ለከዳቸው፣ ነገ ለማይናፍቃቸው፣ ዛሬ ለሚያሳቅቃቸው፣ ትናንትናቸው ለሚቆጫቸው፣ መፈጠራቸውን የረሱ፣ ለምን ኖርኩኝ ምን እሰራለሁ ብለው ራሳቸውን ጠልተው ሌላውንም ጠልተው ራሳቸውን ረስተው ማህበረሰቡን ረስተው መኖራቸውን ዘንግተው ተስፋ ቆርጠው በሞትና በሕይወት መካከል በመኖርና ባለመኖር መካከል ተንጠልጥለው ለሚኖሩ እግዚአብሔር ቦታ አለው። እግዚአብሔር እንዲያውም ታላቁ ሊቅ ዮሐንስ አፈወርቅ፣ ደህና መሻችሁ፣ እየሰማችሁ ነው? ማርያምን በሉ እስኪ ከልባችሁ ድገሟት ስሟን እስኪ። እንደ አይ እንደው እግር መንገዱን ጥሯት ብዬ ነው። እኔ እንኳን ምን ሰማችሁ አልሰማችሁ የራሳችሁ ጉዳይ ነው። ልናገር ምን ቸገረኝ? እኛ የመዝራት እንጂ የማብቀል ግዴታ የለብን። ሲፈልግ አይብቀል የራሱ ጉዳይ። የኛ ስራ መዝራት ነው። መሬቱ ድንጋይ ከሆነውም የተዘራ በእርግጠኝነት የተቆላ ስንዴ አንዘራም። የማያበቅል ልብ ካለ ተጠያቂዎች አለን። ስለዚህ ቅድም እንደተናገርኩት እግዚአብሔር ማንን መረጠ ብያቸዋለሁ? ሙሴን መረጠ። እኔ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልዩ የሚያደርጋት የሚያስከብራት ማዕበሉን ወጀቡን ታግሳ ተቋቁማ እንድትሻገር ያደረጋት የጳጳሳት ጸሎት አይደለም፣ የነ መጋቢ ሐዲስ ስብከት አይደለም፣ የነ ዘማሪ ቴዎድሮስ መዝሙር አይደለም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አጽንቶ ያቆማት ብሉይ ኪዳን ላይና ሐዲስ ኪዳን ላይ የቆመችበት መሰረት እውነት ስለሆነ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ብሉዩን አንብባ ሐዲሱን ተርጉማ፣ ብሉዩን ተንትና ሐዲሱን አመስጥራ፣ ንባቡን ከትርጓሜ ትርጓሜውን ከምስጢር ምስጢሩን ከኃይለ ቃል አስታርቃ ንግግሩ በተግባር እንዲታይ አድርጋ የክርስቶስን መጠመቅ ስታከብር የሚዳሰስ የሚጨበጥ የሚታይ ነገር ውሃ ገድባ ከተራ ከትራ ታቦት አሸክማ የክርስቶስን ወንጌል የምትሰብክ በመዝሙር፣ በስብከት፣ በቅዳሴ፣ በማህሌት፣ በሰዓታት፣ በሁሉም ነገር ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዓላማዋ ክርስቶስን መግለጥ፣ ሰይጣንን ማጋለጥ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምእመናን ይህ እንድትረዱ እንፈልጋለን። ብሉይ ቢተረጎም ሐዲስ ቢመሰጠር፣ ብሉይ ቢተነተን ሐዲስ ቢብራራ የሁሉም የዞረ ድምር ውጤት ገድለ ተክለ ሃይማኖት፣ ገድለ ጊዮርጊስ፣ ተአምረ ማርያም፣ ድርሳነ ሚካኤል ቢነበብ ቢተረጎም ቢመሰጠር የሁሉም የዞረ ድምር ውጤት ክርስቶስን መግለጥ ነው። ምእመናን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሌላ ተጨማሪ ስራ የላትም። 24 ሰዓት ስራዋ 7 ቀን በሳምንት 12 ወር በዓመት 365 ቀን በሙሉ ብትቀድስ፣ ብትሰልስ፣ ብታወድስ፣ ማህሌት ብትቆም፣ ሰዓታት ብትቆም፣ ብሉይ ሐዲስ ብተነትን ብታመሰጥር፣ ድጓ ብትቃኝ፣ አቋቋም ብትዘም፣ ታቦት ብታወጣ፣ ጸበል ብትረጭ የሁሉም የዞረ ድምር ውጤት ማንን መግለጥ ነው? ጮክ ብላችሁ ንገሩኝ። ማንን መግለጥ ነው? እግዚአብሔርን መግለጥ ነው። ክርስቶስን ማሳየት ነው። ስለዚህ አሁን ቅድም መምህራችን እንደነገሩን ያዕቆብ ማንን ይመስላል ብለዋል። በሐዲስ ኪዳን ማንን ይመስላል? ኢየሱስ ክርስቶስን ይመስላል አላሉ? አሁን ቅድም የጠቀስኩላችሁ ሙሴ እስራኤላዊ ነው። እስራኤላውያን እንደምታውቁት በግብፅ ተሰደው በብዙ መከራ ውስጥ ያለፉ ሰዎች ናቸው። በጣም በብዙ መከራ ውስጥ የተረገጡ፣ የተጨቆኑ፣ የተገፉ፣ እንባቸው ደማቸው ተቀላቅሎ የፈሰሰባቸው፣ እንደ ሰው ተፈጥረው እንደ እንስሳ የኖሩ ሴቶች ጸንሰው በሚወልዱበት ጊዜ ከመሬቱ ጋር እርገጡት ተብሎ የሕፃናቱ ሬሳ ከሲሚንቶ ጋር ተቦክቶ ብሎኬት የሆነባቸው ሰዎች ናቸው። ልጆቻቸው እየተነጠቁ ወንዶቹ እባር ተጥለውባቸዋል። ብዙ መከራ ተቀብለዋል። እና እግዚአብሔር ጽዋው ሞላ፣ ዘመኑ ተፈጸመ፣ የግፈኞቹ ጽዋ ሞላ። እግዚአብሔር ግፈኞች ስራቸውን ሲጨርሱ እግዚአብሔር ስራ ጀመረ። ምን አለ ሙሴ? ሰማዕኩ ገአሮሙ ለሕዝብየ ወወረድኩ ከመ አድኅኖሙ። የሕዝቤን ጩኸት ሰምቻለሁ፣ እንባቸውን ሰምቻለሁ። ተገፍተዋል፣ ተበድለዋል፣ ተረግጠዋል፣ ደማቸው እንባቸው ፈሷል። ሰውነታቸው ተረስቷል፣ ተዘንግተዋል። የአብርሃም የይስሐቅ የያዕቆብ ዘሮች እንደ ተራ እንደ ትቢያ እንደ ቆሻሻ ተቆጥረዋል። ይህን ህዝብ ነፃ ላወጣው ወስኛለሁ አለ። ማን? ኧረ ንገሩኝ። ማን? እግዚአብሔር። ለዚህ እንግዲህ ፈርዖን ማለት ምዕመናን የዛሬ 3800 ዓመት ገደማ የነበረ የግብፅ ንጉስ ነው። በዛን ዘመን የግብፅ ንጉስ ማለት የዛሬዋ አሜሪካ እንደማለት ነው። የዛሬዋ ራሻ፣ ቻይና እንደማለት ነው። ዓለም አቀፋዊ መሪ ነበረ። እስከ ሰሜን አፍሪካ ድረስ እስከ እስያ ድረስ የአውሮፓን ክፍል ሳይቀር ሲያንቀጠቅጥ የነበረ ትልቅ ንጉስ ነው። ቀላል ነገር አይደለም። 600 የብረት ሰረገላ የነበረው ቅልብ በመቶ ሺዎች የሚቆጠሩ የሰለጠኑ ወታደሮች የነበሩበት የተጠናከረ ስነ መንግስት ስርዓተ መንግስት የነበረው ጠንካራ መከላከያ፣ ጠንካራ ህዝብ፣ ጠንካራ ታሪክ፣ ጠንካራ ሀገር የነበረው ትልቅ መንግስት ነው። የማን መንግስት? የግብፅ መንግስት። ንጉሱ ማን ይባላል? ፈርዖን ይባላል። እና እግዚአብሔር ሙሴን ጠራና አንድ ቀን ሙሴ ይሄን ህዝብ ከግብፅ ነፃ ላወጣው ወስኛለሁ፣ ነፃ ለማውጣቱ ደግሞ መሳሪያዬ አንተ ነህ አለ። ቅድም ነግሬያቸዋለሁ ሙሴን አይደለም? እንኳን ከፈርዖን መንግስት ጋር ታግሎ ነፃ ሊያወጣ በጎቹን ከቀበሮ እንኳን ነፃ ማውጣት ከባድ ነው። የያዘው ሙሴ በእጅ ላይ ምንድነው ብሎ እግዚአብሔር ጠይቆ ነበረ። ሙሴ እጅ ላይ ያለው ምንድነው? በትር ነው። በረኝነት ያለፋችሁ ታውቁታላችሁ። በትር ነው። እግዚአብሔር ሂደህ ነፃ ታወጣለህ አለው። አረ ጌታዬ እኔን አያምኑኝም፣ አይቀበሉኝም። እኔ ኮልታፋ ነኝ፣ አንደበተ ርቱዕ አይደለሁም። ለምትፈልገው ነገር ለምታስበው ነገር አልመጥንም፣ አልሆንም እኔ አለ ሙሴ። እውነቱን ነበር፣ ትክክለኛ ነበር ሙሴ የተናገረው። የትዕቢት አይደለም፣ የቸለልተኝነት አይደለም፣ ከአገልግሎቱ ለማምለጥ አይደለም። እውነትም አቅሙ ደካማ ስለሆነ ነው። ምዕመናን፣ እኔ በእውነታውን በቤተ ክርስቲያን አገልግሎት እግዚአብሔር የ medical መመዘኛ ቢያመጣ አይነ ስውር ሰባኪ ይሆናል እንዴ? አንካሳ ሰባኪ ይሆናል እንዴ? ቁመት መለኪያ ቢሆን ቁመት የሌለው ሰው ሰባኪ ይሆናል እንዴ? ድሮ ሆስተስ ለመሆን ፊት ይጠይቅ ነበር አሉ። አሁን ግን አይናሞቹ ሲያወሩ ብዙ ችግር የለም፣ ብዙ አይን የማይሞሉ እህቶቻችንም ይገባሉ አሉ። እንግዲህ አይናሞቹ ናቸው የሚያሟቸው። እኔ ችግር የለብኝም። እኔ የአይናሞቹን ሐሜት ነው የምነግራቸው። እግዚአብሔር መመዘኛ የለውም፣ መለኪያ የለውም። ከትቢያ አንስቶ ሰው ማድረግ ያውቅበታል። ሸክላውን ወርቅ ማድረግ ያውቅበታል። የወደቀውን ማንሳት ያውቅበታል። የረከሰውን መቀደስ ያውቅበታል። የተናቀውን ማክበር ያውቅበታል። ዝቅ ያለውን ከፍ ማድረግ ያውቅበታል እግዚአብሔር። ስለዚህ ሙሴ አልመጥንም አለ። አንተ አለ እግዚአብሔር፣ ለመሆኑ ሰውን አይነ ስውር አድርጌ አይናማ አድርጌ የምፈጥር ወይም ደግሞ አንድ ሴት እንድትወልድም እንዳትወልድም የማደርግ እኔ አይደለሁም ወይ? አዎ። ስለዚህ አንተ ይሄን ህዝብ ነፃ የምታወጣው አንተ ነህ አለና እግዚአብሔር አንድ ጥያቄ ጠየቀ። የቅድሙን ጥያቄ ሙሴ በእጅህ ያለችው ይሄ ምንድን ነው? አቤት አሁን እግዚአብሔር መጥቶ በእጅህ ያለው ምንድን ነው ቢለኝ እኔ አልስቅም። እኔ እጅ ላይ ምን እንዳለ እኮ አይን ብቻ ነው የሚጠይቀው፣ ምንም እውቀት እኮ አይጠይቅም። እግዚአብሔር ስራ ለመስራት ሲፈልግ ነው። በሙሴ እጅ ብትር እንዳለ እግዚአብሔር ያውቃል አያውቅም? ያውቃል አያውቅም? እግዚአብሔር ጥያቄ ሲጠይቅ በመልሱ ሊጠግናችሁ ሲፈልግ ነው። ሰይጣን መጥቶ ሙሴ በእጅ ምንድን ነው ያለው ብሎ ብትር ቢለው ሂድና አንዱን ፈንክትበት ነው የሚለው ሰይጣን። አንዱን ደሙን አፍሰውና ነው የሚለው ሰይጣን። ሰይጣን ጥያቄ ከጠየቃችሁ በመልሱ ሊያደቃችሁ ፈልጓል ማለት ነው። እግዚአብሔር ጥያቄ ከጠየቀ ግን በመልሱ ሊጠግናችሁ። ሳራ ይስሐቅን ትወልጃለች ስትባል ሳቀች። ምንት አስሐቃ ለሳራ፣ ሳራን ያሳቃት ምንድን ነው አለ እግዚአብሔር። ያሳቃት ነገር እንኳን ለእግዚአብሔር ለአብርሃም እንኳን ገብቶታል እኮ፣ በጣም ግልጽ ነው። እግዚአብሔር ሲጠይቅ አዳም የት ነው ያለኸው ብሎ ጠየቀ። አዳም ከተሳሳተ በኋላ ቁጥቋጦ መካከል ተወትፎ አልነበረ? እግዚአብሔር መጥቶ ምን አለ? አዳም የት ነው ያለኸው አለ። እስመ ሰማዕኩ ድምፀከ ወፈራህኩ ወተኀባእኩ ማእከለ ዕፀዊሃ ለገነት። ጌታዬ ድምፅህን ስሰማ ፈራው፣ ደነገጥኩ፣ ተራቁቻለሁ፣ እዚህ ቁጥቋጦ ውስጥ ተወትፌያለሁ አለው። ሙሴ አዳም ቁጥቋጦ ውስጥ እንደተወተፈ እንኳን የአዳም አምላክ የአዳም ሚስት ሔዋን ታውቃለች። እግዚአብሔር ጥያቄው ምንድን ነው? ከእሱ ቁጥቋጦ አወጣሃለሁ፣ የተራቆትከውን አለብስሃለሁ፣ ክብርህን እመልስልሃለሁ፣ በዘመናት መካከል ይቅር እልሃለሁ። አሁን ሙሴን ምን ብሎ ጠየቀው እግዚአብሔር? በእጅህ ምን አለ ብሎ ጠየቀው። በኋላ ብትር ነው አለ። መሬት ላይ ጣለው አለው እግዚአብሔር። ምኑን? አቤት ምኑን? ሙሴ በዓለም ላይ ያለው ገንዘብ ምንድን ነው? ምንድን ነው? መሬት ጣለው አለው። ሙሴ መሬት ሲጥለው ብትሩን ምን ሆኖ ቀረ? ባዶ እጁን ሆነ። ያለውን ነገር ጣለ ማለት ነው። በኋላ ብትሩ ወዲያው ሙሉ በሙሉ ወደ እባብነት ተቀየረ፣ እባብ ሆነ። በኋላ በጅራቱ በኩል ያዘው አለ። ምን ሆኗል አሁን ብትሩ? እባብ ሆኗል አይደል? በጅራቱ ሲይዘው መልሶ ምን ሆነ? በትር ሆነ። እስራኤል ቀድሞ ብትሩ ብትር እንደነበረ እስራኤል በክብር ነበሩ። በኋላ ግን እስራኤል ከክብራቸው ተዋርደው ብትሩ እባብ እንደሆነ እነሱም ተረግጠው ተጨቁነው ተገፍተው የአብርሃም ልጅነታቸው የኔ ቤተሰብነታቸው ተረስቶ ተበላሽተው ነበር። መልሶ ብትር እንደሆነ መልሰህ ወደ ክብራቸው ትመልሳቸዋለህ አለ እግዚአብሔር። በእርግጥም ያቺ በትር ይህ ተአምር እስከሚሰራባት ድረስ የሙሴ በትር ነበረች። አሁን ግን ወደፊት ይችን በትር መጽሐፍ ቅዱስ ምን ይላታል? የእግዚአብሔር በትር ይላታል። አሁን በትር አይደለችም። አሁን ኃይል ናት። አሁን ሚሳኤል ናት። አሁን ኒውክሌር ናት። አሁን ጠንካራውን አምባገነኑን በብዙ ሺህ በመቶ ሺዎች የሚቆጠሩ ሰራዊት ያሉትን የተጠናከረ ቤተ መንግስት የሚኖረውን በጣም ብዙ ፈረስና ሰረገላ ያለውን የፈርዖን መንግስት የገለበጠችው ሙሴ እጅ ላይ የነበረችው በትር ናት። ከበትሯ በስተጀርባ ማን ስላለ? ማን ስላለ? እግዚአብሔር ስላለ። ምእመናን፣ እኔ ላጠቃለሁ። እግዚአብሔር ሙሴን ምን ብሎ ጠየቀው? በእጅህ ምን አለ? ብዙ ሰው እጄ ላይ አንዳንድ ሰው እንደው ገጥሟቸው ያውቃል። እንደ ጌታዬ እንደው እሽጉ ሲቀደድ ሙስና ነው። ጌታዬ እንደው ዝም ብለህ አንድ 20 ሚሊዮን ብር ሎተሪ ብትሰጠኝ እኮ ቤተ ክርስቲያን አሰራ ነበር። አሁን ይሄ በተዘዋዋሪ ሰውየው ሳያውቀው ብር ስጠኝና ጉቦ ልስጥ ነው። አሁን ይሄ ብልጠት አካሄድ እኮ ነው። ጌታዬ እኔ እኮ ድምጽ ቢኖረኝ እንደው በመዝሙር አገለግልህ ነበር፣ እውቀት ቢኖረኝ ሰባኪ ሆን ነበር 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 እያላችሁ ትጨነቃላችሁ። እግዚአብሔር ግን ጥያቄው በእጃችሁ ምን አለ ነው። እጃችሁ ላይ 5 ሳንቲም ካለ ይሰራል። 10 ብር ካለ ይሰራል። እጃችሁ ላይ ያለው ምንድን ነው? አሁን ይህን አገልግሎት እኛ እነ ሊቀ መዘምራን ቴዎድሮስ ይዘምራሉ፣ እንሰብካለን። ከኛ በስተጀርባ ያሉ እና እንዲህ አይነት እኛ ማናያቸው የጀርባ ሞተሮች አሉ፣ የጀርባ አገልጋዮች አሉ፣ የማይታዩ። አንዳንድ ድግስ ሰው ቤት ሄዳችሁ አታውቁም? ሰራተኛ ያላት ሴት ኩሽና ሰራተኛዋ ሽንኩርቱን ከትፋ አይኗ ተጨናብሶ ጭስ ጭስ ጭሶባት ጢስ ጢስ ሸታ የሰራችውን ዶሮ ወጥ የሰራችውን የተለያየ ወጥ ጠረጴዛ ላይ ደርድራ ንጹህ ለብሳ የሀገር ልብስ ለብሳ ሽር ጉድ እያለች ብሉልኝ የምትለው ማናት? እመቤቲቱ ናት። ኩሽና ግን ያቺ ሴትዮ አለች። እኛ የማናውቃት እግዚአብሔር የሚያውቃት። በአገልግሎቱም ውስጥ ከኛ በስተጀርባ አሉ። ብዙ አገልጋዮች ከበስተጀርባ ያለውን ሳያዩ እነሱ ፊት ለፊት ስለቆሙ ብቻ እነሱ አድራጊ ፈጣሪ የሆኑ የመሰላቸው፣ ከትቢያ አንስቶ ያከበራቸው፣ ከውድቀት አንስቶ ያከበራቸው፣ እንደው ተራ ሰውነታቸውን ሳይንቅ እንደ ሙሴ ሰው ያደረጋቸው፣ በኋላ ግን ማንነታቸውን የረሱ። እኔ አንድ ጊዜ የሆኑ ሰባኪያን ተጣልተው አሁን እያደር እያደር ሰው ተጣልተው አይደለም፣ ብዙ ነው ችግሩ፣ እሱ ዝርዝሩን አልናገርም። እና አንድ ትልቅ ሰባኪ ነኝ የሚል በዘመኑ መጥቶ እና ተናገር ተብሎ ሲናገር ምን አለ? ህዝቡ እኛን ተደግፏል እኮ፣ እኛ ስንንገዳገድ ህዝቡ ይወርቅብናል አለ። እንዴት አይነት ትዕቢት ነው! በእርግጥም እሱ ወደቀ፣ ህዝቡ ግን አልወደቅም። እግዚአብሔር ይክበር ይመስገን። የኢትዮጵያ ህዝብ ብልጥ ነው፣ አሳፍሮ መመለስ ያውቅበታል። ሸኝታችሁ ትመለሰ ይኸው ነው፣ ነግሬያቸዋለሁ። ነገ መጋቢ ሐዲስ እሸቱ የሚባል አይነ ስውር ጴንጤ ሆነ ሲባል ሸኝታችሁ ወደ ቤታችሁ ተመለሱ። ሞኛት አትጃጃሉ። ማርያምን ከልቤ ነው የምላችሁ። እኛ ሊዞርብን ይችላል። ምክንያቱም ብዙ ምኞት በውስጣችን አለ።
አሁን ብዙዎቹ የነዛ የወጡት አገልጋዮች አብዛኞቹ እንደ ሙጃ ጊዜ ያገነናቸው ናቸው። እውቀት አልባ ናቸው። ሰው ደግሞ ሳያውቅ በእውነቱ ለመናገር ምዕመናን ሰውን ድግስ ለመጥራት ከእናንተ ከምሳቸው የሚተርፍ ነገር እንዳለ ማረጋገጥ የለባቸው። ብዙ ጊዜ ሳይተርፈው የደገሰ ሰው ቤት እንዳትበሉ። አመት ሙሉ እናንተ ናችሁ ርዕስ የምትሆኑ። ይገርማቸዋል። እነ እንትናን ጋብዤ ሀብታም እንደዛ አይልም። ሀብታም አይልም። የሀብታም ድግስ ታውቁታላችሁ። በዋዜማው ይበላል፣ በዕለቱ ዕለት ይበላል፣ በማግስቱ ይበላል። የድሃ ዋዜማ የሚለው በማግስቱ የሚለው ዕለቱን ተበላ አለቀ። ሳይማሩ የሚያስተምሩ ሰዎች ሳይተርፋቸው የደገሱ ሰዎች አይነት ናቸው፣ በጸጸት የተሞሉ። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መሰረቷ ጉልላቷ ፓትርያርኩ አይደለም፣ ጳጳሳቱ አይደለም፣ ሲኖዶሱ አይደለም። ምንተ ይቤ መንፈስ ቅዱስ ብላ የምታስተምር ክርስቶሳዊት ቤተክርስቲያን። እነ ሙሴ ልብ አድርጉ። ሙሴ ያንን ባህር የከፈለው በምንድን ነው? አቤት አሁን በበትር ወንዝ ይከፈላል ብላችሁ አስባችሁ ታውቃላችሁ? እኛ አባይ ይገደባል ሲባል እኮ ለአባይ ስንት ቢሊዮን ዶላር ነው ያወጣል። እንደው እንደ ሙሴ ያለ ቀና ልብና ጠንካራ ብትር ያለው አባት ብናገኝ እኮ ጣል ቢያደርግበት ይገደባል፣ ብራችን ከኪሳችን አይወጣም ነበር። እውነቱን ለመናገር ዱላ እንኳን አናጣም። ሰው ከየት እናምጣ? የዱላ ችግር የለበትም። ሀበሻ ብዙ ሞልቶታል። ዱለኛ አልቸገረንም። ብትረኛ ነው። በትረ ሙሴ ውሃ ያቺ በትር ይገርማቸዋል። ሙሴ በእጅ ምን አለ ያለው ምን ነበረ? በትር ነው አይደለም? ይቺ በትር 40 ዓመት ሙሉ የእስራኤልን የውሃ በጀት ሸፍና ያለፈች በትር ናት። ያችን በትር ይዞ ድንጋዩን ነካ ሲያደርገው ወደ 3 ሚሊዮን የሚጠጉ እስራኤላውያን አንድ ቀን ጠማን ሳይሉ አገራቸው ገብተዋል። ያቺ ብትር ኃይለኛ ብትር ናት። የበረከት ብትር ናት። የተናቀች ናት። ዛሬ ይሄ መስቀል ለኛ በትራችን ነው። እጃችን ላይ ነው ያለው። የኃጢአትን ባህር ያደርቃል። የጭንቀትን ባህር ያደርቃል። የጠላትን ይከፍላል፣ ያረጋጋል፣ ያሰክናል። ዛሬ ኦርቶዶክሳውያን በእጃችሁ ምን አለ ስላችሁ ድንግል ማርያም በሉ እስቲ። በእጃችሁ ምን አለ? አረ ድገሙት። በእጃችሁ ምን አለ? አይናችሁን አይሰራም? አረ አላልኩም፣ እያሳየኋችሁ። በእጃችሁ ምን አለ? በእጃችሁ ምን አለ? በእጃችሁ በዚህ ላይ የተሰቀለው ማን ነው? በእጃችሁ ምን አለ? ክርስቶስ። በእጃችሁ ምን አለ? ኦርቶዶክሳዊ ተዋሕዶ ቤተክርስቲያን። በእጃችሁ ምን አለ? ክብረ ጻድቃን፣ ክብረ ማርያም፣ ክብረ መስቀል፣ ታሪክ፣ ትውፊት፣ ሃይማኖት አለን። ብሉዩ፣ ሐዲሱ፣ ሊቃውንቱ፣ መነኮሳቱ፣ ገድላቱ፣ ድርሳናቱ ቢነበቡ ቢመሰጠሩ ቢተረጎሙ ያልጠገብናቸው አቅፋ ጠብቃ ፈተናውን ወጀቡን ማዕበሉን ተቋቁማ ያኖረች ማናት? ኦርቶዶክሳዊ ተዋሕዶ ቤተክርስቲያን። የተናቀችው የተጠላችው ትኩረት ያልተሰጣት እስካሁን በእውነት የኢትዮጵያ ቤተክርስቲያን ጠላት አራት ወገኖች ናቸው። የመጀመሪያ ጠላቶቿ ከውስጥ ያለነው እኛ ነን፣ ልጆቿ ናቸው። አንድ ታሪክ ሰምቼ ነበር። ልጁ እናቱ ሙታ አያቱ ናቸው ያሳደጉት አሉ። እና አያቱ ትንሽ ገንዘብ አለ፣ ብቸኛ ልጃቸው ነው። ቢያይ ሴትዮ አይሞቱም፣ ቢያይ አይሞቱም። በኋላ አንድ ቀን ይህ ሴትዮ መሞት አልቻለችም። ገንዘቡ አጓጓው። በክብር ቀብሮ እኮ መውረስ ይችላል እኮ፣ ተስገብግቦ እስር ቤት አሳልፍ ብሎት እግዚአብሔር ፈርዶበት አንድ ቀን ሴትዮዋን አፍኖ ጸጥ ገደላቸው። ከዛ በኋላ የእሱ ዓላማ ምንድን ነው? ንገሩኝ እስቲ። ገንዘቡን መውረስ፣ ግንዛቤ ከግንዛቤ መራቆት፣ ግንዛቤ አልባ ገንዘብ የባንክ ቤት ህንጻ ማለት ነው። አሁን የባንክ ቤቱ ህንጻ ብታዩት ምንም የሚያውቀው ነገር የለም፣ ግን ውስጡ ብር አለ። አንዳንድ ሰው እኮ ከቦርሳ ያልተሻለ ጭንቅላት ያለው አለ። በቃ ቦርሳው በብር ታጭቋል፣ ጭንቅላቱ ስለ ብር ያስባል። የለም ሰውየው ከቦርሳ የተሻለ ጭንቅላት የሌለው ሞልቶ የለ። እውነቱን ከሚነዳው መኪና ያልተሻለ ሰው። አሁን አሁን የሚወጡ መኪናዎች እኮ የሚያስቡ መጥተዋል እኮ፣ ይገርማቸዋል። ባለፈው አሜሪካ አንድ መኪና ውስጥ ቁጭ ብለን brake ውሰድ ይላል እንትኑ ረጅም ነርት አለ፣ brake ውሰድ፣ coffee ቡና ጠጣ አለ። እኔ ከዚህ ያነሱ ሰዎች እኮ ሞልተዋል የሚንቀሳቀሱ፣ እድሩ ተስማምቶ ያልቀበራቸው ሱፍ ለባሾች አሉ። እውነቱን ሀብታም ናቸው ብሎ ተስማምቶባቸው ውስጣቸው የድህይ ተስፋ የቆረጡ ሀብት ብቻ እምነት የሌላቸው ተንቀሳቃሽ ቁሶች አሉ። እና ቅድም እንዳልኳቸው እኛ ገንዘባችን ንብረታችን ማን ነው? እግዚአብሔር ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይሄንን አስጠብቃ የኖረችው በእጅሽ ምን አለ ብትባል የኢትዮጵያ ቤተ ክርስቲያን ታሪክ አላ፣ ቅርስ አላ፣ ማንነት አላ። ይህን ሁሉ አስከብራ ጠብቃ ያኖረች ኦርቶዶክሳዊት ቤተክርስቲያን ናት። ስለዚህ የመጀመሪያ ጠላቶቿ እነማን ናቸው? እኛ፣ እናንተ ከውስጥ እኔ ብዙዎቻችሁ እንደው ሌላ ሃይማኖት ላይ ጣታችሁን አትቀስሩ፣ ሰው ቤት አትግቡ፣ ስለ ጎረቤታችሁ አታውሩ። ሁሉም የራሱን ነው የሚሰራው። ወደዚህ እንደው እጃቸውን የሚያስረዝሙ ካሉ በጥቅስም እንግዲህ እኛ በጥቅስ አቅም ያላቸው በቦክስም ሊያስተነፍሱ ይችላል። እኛ ግን ለጊዜው በጥቅስ ነው፣ አቅም የለንም። ስለዚህ ሁለተኛ ሌሎች ውስጥ ሌላ ሃይማኖት ውስጥ ያሉ ሰዎች በደፈናው ሃይማኖቶቹን አንልም፣ እኛ አንልም። ከ101 በተልባ በስንዴ መካከል እንክርዳድ እንደማይጠፋ ሁሉ በሌላ ሃይማኖት ውስጥ ያሉ ተንኳሾች፣ የህዝቡ ፍቅር የሚያበሳጫቸው፣ የህዝቡ ሰላም የሚያበሳጫቸው፣ ሙስሊሙ ከኦርቶዶክሱ፣ ኦርቶዶክሱ ከፕሮቴስታንቱ ተግባብቶ ተስማምቶ እንዳይኖር የሚፈልጉ፣ የኔ ጌታ ጎንደር ካለው ክርስቲያን ወንድም ይልቅ እጎረቤት ያለው መሐመድ ነው ብትሞት የሚቀብርህ፣ እንዳትጃጃል። ብታገባ የሚሞሽርህ እጎረቤት ያለው ፕሮቴስታንት ነው። ይህን ማወቅ አለብን። ፕሮቴስታንቱ ይህን ሊረዱልን ይገባል። ሙስሊሞች ይህን ሊረዱልን ይገባል። እነዛ ውስጥ ያሉ ግን ጥቂት፣ በጣም እጅግ በጣም ጥቂት ሰዎች አሉ። ሶስተኛ በቀኝም በግራም ያሉ ከጥንት ጀምሮ እስካሁን ድረስ ፖለቲከኞች፣ ፖለቲካ ያልገባቸው እሱ ጥቂት፣ እነዚህ ቢሆን ጥቂቶች ፖለቲካ ያልገባቸው ሰውን በኩል ዓይን ማየት የሚሳናቸው ሊፈጠሩ ይችላሉ። አራተኛ ዘመን ይዋጋታል፣ ጊዜ ይዋጋታል። ጊዜ ካልታወቀበት ይገላል፣ ከታወቀበት ያድናል። ሰማዕታት የነ ዲዮቅልጥያኖስን ዘመን ከበሩበት፣ ነገሱበት። የታረዱ ግን ከበሩ፣ ነደዱ ግን ከበሩ፣ ተገፈፉ፣ ተገረፉ፣ ብርሃን ለበሱ፣ የእኛን ቁስል ፈወሱ። እነ አቡነ እነ መርቆሬዎስ፣ እነ አርሴማ፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ አንድም ጻድቅ እየበላ እየጠጣ እየተዝናና የሞተ የለም። ታርደው፣ ነደው፣ ተገፈው፣ ተገርፈው ነው የሞቱት። ዛሬ ግን በክብር ነው ያሉት። ዛሬ ጽላት ቀርጸንላቸዋል። ዛሬ ቤተክርስቲያን አንጸንላቸዋል። ዛሬ ታሪካቸው ይነገራል፣ ስማቸው ይጠራል። በቤቴና በቅጽሬ የዘላለም ስምና መታሰቢያ አደርግላቸዋለሁ ስላለ ነው። ደህና ደሩ።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።